ሁሉ መልካም። እግዚአብሔር ስም የተባረከ ይሁን። እኔ ጋር ሁሉም ሰላም ነው፣ ሁሉ መልካም ነው። ጌታ ይባረክ። የአባቴ ብሩካን ተባረኩ፣ ዘመናቸው ይባረክ። የአባቴ ብሩካን እኛ ያለንበት ቦታ ጌታ እግዚአብሔር ይጠብቀን፣ ከክፉ ነገር ሁሉ እግዚአብሔር ይሰውረን። እኛ አንዳንድ ጊዜ በጨዋታ ብቻ ሳይሆን ከእግዚአብሔር ቃል ትንሽ እየተማርን እየሰማን ብንቆይ በጣም ደስ ይላል። እኛ ሁሌ ጭፈራ ብቻ፣ ቀልድ ብቻ ምንም አያደርግም። እኛ ግን ከእግዚአብሔር ጋር ከሆነ እየወጣን እየገባን እግዚአብሔር ስም እየጠራን የእሱ ቃል እየሰማን የእሱ ድንቅ ስራዎቹን እየመሰከረን ካለን እግዚአብሔር እኛን በተለያየ መንገድ ይባርከናል። በመጥፎ ጊዜ እኛም በጥሩ ጊዜም ቢሆንም እግዚአብሔር እኛን ያግዘናል። ቃል መስማቱ መጥፎ አይደለም። በችግር ጊዜ ይጠቅመናል። ችግር ከጋጠመን በኋላ እናስባለን የእግዚአብሔር ቃል። አሁን ግን ችግር ሲደርስ፣ መከራ ሲደርስ እግዚአብሔር እኛ አናስብም። በእኛ ዘመን ላይ ደስታ ብቻ፣ እኛ በደስታ ስንኖር እግዚአብሔርን አናስብም። በእውነት በቁም ነገር ነው የምናገረው፣ አናስብም። ችግር ሲደርስ ብቻ እግዚአብሔርን እንጠራለን፣ እሱን እናስባለን። ግን በደስታ ጊዜ እኛ አናስብም። በእውነት በቁም ነገር ነው የምናገረው። ጌታ እግዚአብሔር ልቦና ይስጠን። በተቻለ መጠን ለእኔ የተሰማነው የእግዚአብሔር ቃል ለእናንተ ትንሽ ቢሆንም አካፍላለሁ። ቋንቋ ኮልታፋ ቢሆንም የቋንቋ ባለቤቱ ማን ነው? እግዚአብሔር ነው። ስለዚህ እኔን አትዩ፣ እኔን አትመልከቱ። እኔ ምንም የሌለ ባዶ ነኝ፣ ግን የእግዚአብሔር ቃል ሙሉ ነው። ቃሉን እኔ ሳነብ እናንተ ብዙ ትረዳላችሁ ብዬ እገምታለሁ። ታውቃላችሁ። ስለዚህ የእግዚአብሔር ቃል እንዲህ ይላል። በጌታ ስም የእግዚአብሔር ቃል አነባለሁ። እንዲህ ይላል። ሁለተኛ የሐዋርያ ሥራ፣ ሁለተኛ የሐዋርያ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 1 እስከ 2። ትንሽ ነው የማነበው፣ በተቻለ መጠን ማለት ነው። እንዲህ ይላል። በእግዚአብሔር ፍቃድ በኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ወንድሙም ጢሞቴዎስ በአካይያ ሀገር ሁሉ ከሚኖሩ ቅዱሳን ሁሉ ጋር በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል እግዚአብሔር ቃል። ደግሜ አነባለሁ። በእግዚአብሔር ፍቃድ በኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ወንድሙንም ጢሞቴዎስ በአካይያ ሀገር ሁሉ ከሚኖሩ ቅዱሳን ሁሉ ጋር በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን አለው። በዚህ አጋጣሚ እኔም እናንተን እባርካችኋለሁ። ጌታ እግዚአብሔር በዕድሜያችሁ፣ በስራችሁ፣ በልጆቻችሁ፣ በምትወጡበት፣ በምትገቡበት፣ የትም ይሁን የትም ይሁን እግዚአብሔር ይባርካችሁ። እግዚአብሔር በፈለገበት መንገድ እግዚአብሔር ይባርካችሁ። እግዚአብሔር ቃል እንዲህ አለ፣ ከጌታም ከኢየሱስ ክርስቶስ ከአባታችሁ፣ ከእግዚአብሔር ከአባታችሁ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን አለው። መጽሐፍ ክፍል ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 1 እስከ 2። የእግዚአብሔር መልእክት እኛን እንደዚህ ይላል፣ በፍቅር እንኑር፣ በፍቅር በሰላም እንኑር። በፍቅር በሰላም ለመኖር ምንድን ነው የሚያስፈልገን? ትዕግስት። ትዕግስት ከሌለ ከንቱ ነን። ትዕግስት የሚሰጥ እግዚአብሔር ነው። ከእግዚአብሔር ዘንድ ነው። ትዕግስት ከሌለ ከሰው ጋር ከማንም ጋር መኖር አንችልም። ስለዚህ ትዕግስት ያስፈልገናል። ለእኛ በእኛ መካከል ትዕግስት ካለ፣ ፍቅር ካለ፣ ትዕግስት፣ ፍቅር ይህንን ሁሉ የሚሰጥ ከእግዚአብሔር የሚመጣው ከእግዚአብሔር ዘንድ ነው። ፍቅርም ስጦታ ነው፣ ጸጋ ነው። ትዕግስትም ጸጋ ነው። እግዚአብሔር ለሰው በተለያየ ጸጋ ሰጥቷል። ምን አይነት ጸጋ ነው የተሰጠን ለእኛ? እግዚአብሔር ለእኛ ጸጋ አልሰጠንም ማለት አንችልም፣ ሰጥቷል። አንድ የልጅነት ስልጣን ጸጋ ሰጥቶናል። ፍቅር ሰጥቶናል። ትዕግስትም ሰጥቶናል።